ወገኖቻችን በያላችሁበት እንደምን አላችሁ? ሀገራችን ኢትዮጵያ እጅግ ከፍተኛ ጭንቅ ውስጥ ናት። የአብራኳ ክፋዮቿ በየዕለቱ እንደ ቅጠል እየረገፉባት ነው። አሁን ግን ይህ ሊሆን ግድ ሆኗል። አስቀድሞም በትንቢት ተነግሯል። ከዚህ ሁሉ ደም መፍሰስ በኋላ የኢትዮጵያ ትንሣኤ ይሆናል። ነገር ግን ከዚህ ታላቅ የብርሃን ዘመን በፊትና ከንጉሥ ቴዎድሮስ መነሳት አስቀድሞ የሚፈጠሩ ሰባት አበይት ክስተቶችን እንመለከታለን። ከመርሃ ግብራችን ጋር አብራችሁን ሁኑ። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? በእውኑ በዛሬው ዕለት ደግሞ ከኢትዮጵያ ትንሣኤ በፊት የሚሆኑ እነዚህ ሰባት ታላላቅ የሆኑ መቅሰፍቶችን ወደ እናንተ ይዘን እንመጣለን። በየጊዜው አሁን ባለንበት ሰዓት መቅሰፍትና አስደንጋጭ የሆኑ ጉዳዮች ብለን ይዘንላችሁ ስንመጣ እንዳትሳቀቁ፣ እንዳትጸየፉንም እንጠይቃችኋለን። ይህ ማለት ምንድን ነው? የሚመጡብንን ትንቢቶችና የሚመጣብንን መቅሰፍቶች በትንቢታውያን ወይም ደግሞ በገዳማውያን አባቶች በበረሀኞቹ አንደበት የተነገሩንን ይዘንላችሁ ወደ እናንተ ስንመጣ ከዚህ መቅሰፍት ትጠነቀቁ፣ ከአደጋውም ትድኑ ዘንድ ንስሐና ጸሎትን ታበዙ ዘንድ ወደ እግዚአብሔር ቤትም ትቀርቡ ዘንድ ይረዳችኋል ብለን ስላሰብን ነውና በክፉ እንዳታዩብን። የተከበራችሁ የሰባት ቤተሰቦች፣ ወደ እናንተ ይዘንላችሁ የምንመጣው ሁሉ ለምሕረትና ለይቅርታ፣ ለሰላምና ለፍቅር እንዲሁም ለርስተ መንግሥተ ሰማያት መውረሻ ይሆን ዘንድ በማሰብ ነውና ይህንን አስባችሁ ተረድታችሁ ራሳችሁን ለክርስቶስ አስገዝታችሁ በእግዚአብሔር ፊት እንድትቆሙ ብለን ስላሰብን ነው። ወደ ፕሮግራሙ ይዣችሁ ሄዳለሁ። ንጉሥ ቴዎድሮስ በኢትዮጵያ ላይ መንገስ በመጽሐፍ ቅዱስና በሌሎች በእናት ቤተ ክርስቲያን ቅዱሳት መጻሕፍት አጥጋቢ በሆነ መልኩ ተጽፎ ይገኛል። ሁሉም መጻሕፍት ታዲያ ከንጉሡ መነሳት አስቀድሞ በኢትዮጵያና በዓለም ላይ የሚፈጠሩ ክስተቶችን በዝርዝር አስረድተዋል። እኛም ለዛሬ ዋና ዋናዎቹን አበይት ክስተቶችና ምልክቶችን ይዘንላችሁ መጥተናል። በአንደኛ ደረጃ በኢትዮጵያ ላይ ታላቅ የሆነ የእርስ በርስ ጦርነት ይሆናል። ይህ ማለት አሁን ያለንበት ይህ እየሆነ ያለው እርስ በርስ ወንድሙን ከወንድሙ ጋር፣ እህት ከእህቷ ጋር፣ ጎረቤት ከጎረቤቱ ጋር፣ ሀገር ከሀገሩ ጋር የሚጣላበትን ዘመን የሚያመለክት ነው። ራእየ ሳቤላም ፍካሬ ኢየሱስም ስለዚህ ነገር ተናግረዋል። ይህ ነገር የሆነው በእውነት በትንቢቱ የተነሳ ነውና ትንቢቱን ወደ እናንተ አሁንም እንቀጥላለን። ይህ ምልክት የመከራዎቹ ሁሉ መጀመሪያ ነው። የእርስ በርስ ጦርነቱ ቀላል በሚመስል መንገድ የሚጀመር ነው። ነገር ግን ለብዙ ዓመታትና ጊዜያት በጥንቃቄ የታሰበበትና እየተሰራበት ነው። ኢትዮጵያውያን በአንድ ባንዲራ ስር የሚሰበሰቡና በፍቅር የሚተባበሩ መልካም ሕዝቦች ነበሩ። ይህንን መልካም የሆነ አንድነታችንን ማፈራረስ ግን የጠላቶቻችን ተቀዳሚ ሥራ ሆኖ ቆይቷል። በመሆኑም ኢትዮጵያውያንን የሚከፋፍል ሐሳባቸውን የታጠቀ ሕገ መንግሥት ጽፈው በገንዘብ የገዟቸው ተላላኪዎቻቸውን እና አሜሪካ ባሉበት ሆነው ስልጣን በኢትዮጵያ እንዲይዙ አደረጓቸው። እነዚህ ሰዎች እነዚያን በአንድ ባንዲራ ስር የሚሰበሰቡ ሕዝቦችን ለመበታተን ቀን ከሌሊት እየሰሩ ይገኛሉ። በብሔር በቋንቋ ሕዝቡን ከፋፍለው አደራጅተውታል። ከአንዲቷ ባንዲራ ስር አስወጥተው ሁሉም የየራሱ የተለያየ ባንዲራ እንዲያውለበልብ አደረጉት። አንድነቱንም አፈረሱት። በዚህ ብቻ ሳይወሰኑ አንዱን ብሔር ነጥለው በማውጣት ጨቋኝ አስባሉት። ሁለተኛውንም ብሔር በማውጣት ተጨቋኝ አስደረጉት። ለዚህ ስራቸው ድጋፍ የሆናቸው ዘንድ የሐሰት ጥራዝ የታሪክ መጻሕፍትን አሳትመዋል። ለሐሰትና ለጥላቻ ሐውልት እስከ ማቆም ደርሰዋል። በዚህ መልክ ከ2 አስርት ዓመታት በላይ የሆኑ የጥላቻ ጊዜያቶች ነጎዱ። የተወለደም በሐሰት ትርክትና በጥላቻ ወገኑን እንደ ጠላት እየቆጠረ አደገ። ያ ያደገው ወጣት ዛሬ ለወገኖቹ ካራ መዘዘ፣ ቀስት ቀሰተ፣ ቢላዋም ሳለ። በመሆኑም ከኢትዮጵያ ትንሣኤና ከንጉሥ ቴዎድሮስ መነሳት አስቀድሞ በኢትዮጵያ ላይ ይሆናል የተባለው የእርስ በርስ እልቂት ከተጀመረና ከተፋፋመ እነሆ 2 ዓመታት አልፈዋል። በእነዚህ 2 ዓመታት ውስጥ ደም ያልፈሰሰበት ቀን የለም። ንጹሐን ወገኖቻችን ሞተዋል። ዛሬም ድረስ እየሞቱ ነው። አሁን አሁን ደግሞ የእርስ በርስ ጦርነቱ እየባሰበት መጥቶ አንድ ብሔር ላይ ብቻ የሚደረግ ቅጣት ወደ መሆን ተሸጋግሯል። በመሆኑም በቅዱሳት መጻሕፍት ላይ ከተቀመጡት ትንቢቶች መካከል ስለ እርስ በርስ ጦርነት የተነገረው አሁን በዘመናችን ፍጻሜውን እያገኘ ይገኛል። በሁለተኛ ደረጃ በክርስቲያኖችና በቤተ ክርስቲያኖች ላይ የሚደርስ ፈተና ነው። የራእየ ሳቤላ ትንቢት እንደዚህ ይለናል። በስምንተኛው ዘመን ብዙ ችግርና ድንጋጼም ይሆናል፣ አብያተ ክርስቲያናት፣ ሀገሮች ይፈርሳሉ ይላል። የፍካሬ ኢየሱስ ትንቢትም እንደዚህ ይላል። ከዚህ በኋላ በምስራቅ በኩል ታሪካዊና ደገኛ ንጉሥ ይነሳል። እሱም ፍቃዴን የፈጸሙትን ከመከራ ያተረፍኳቸውን የሚሰበስብ ነው። ጳጳስም ይወጣል፣ ምድርንም የሚባርክ ሰውንም ደስ የሚያሰኝ ነው። አብያተ ክርስቲያናት ይታደሳሉ። በእነዚህ ትንቢቶች ውስጥ እንደምንረዳው በኦርቶዶክስ ተዋሕዶ አማኞችና በቤተ ክርስቲያን ላይ ከሚደርሰው ከፍተኛ የሆነ ፈተና የተነሳ አብያተ ክርስቲያናት ይዘጋሉ። የሚከፈቱትም የሚታደሱትም በንጉሥ ቴዎድሮስ ዘመን ነው። እስኪ ይህንን ትንቢት አሁን ካለንበት ከኢትዮጵያ ሁኔታ ጋር እናስተያየው። በኢትዮጵያ ውስጥ በጥፋት ሥራ ውስጥ ከተጀመረ 40ና 50 ዓመታቶች እንዳለፉ ሊቃውንተ ቤተ ክርስቲያንና የነበሩ መጻሕፍቶች ይገልጻሉ። በግልጽና በአደባባይ የወጣው ግን ባለፉት 3ና 4 ዓመታቶች ውስጥ ነው። በእነዚህ ዓመታቶች ውስጥ በክርስቲያኖችና በቤተ ክርስቲያን ላይ የደረሰው ማውራት ለቀባሪው ማርዳት ነው የሚሆነው። ምክንያቱም ፈተናው አሁን ድረስ እንደ ዶፍ እየወረደ ነውና ልንዘነጋው አይገባም። እጅግ በርካታ ቁጥር ያላቸው የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች የሆኑት ንጹሐን ምዕመናን ባሰሩት ክር ብቻ ተገድለዋል። ሰውነታቸውም ተቆራርጦ በእሳት ተቃጥለዋል። ሀብት ንብረታቸው እንደ አመድ ብን ብሎ እንዲጠፋ ተደርጓል። እናት ቤተ ክርስቲያን የመሬት ይዞታዎቿን ተነጥቃለች። የአደባባይ በዓላቶቿንም እንዳታከብር ተከልክላለች። ካህናቶቿም ታርደዋል። ገዳማቶቿም ተመዝብረዋል። መነኮሳቶቿም እንዲሰደዱ ተደርገዋል። በመሆኑም ክርስቲያኖችና ቤተ ክርስቲያን ከምን ጊዜውም በላይ በፈተና ማዕበል እየተመቱ ይገኛሉ። ሁለተኛው ከኢትዮጵያ ትንሣኤና ከንጉሥ ቴዎድሮስ መነሳት በፊት በኢትዮጵያ ይታያል ወይም ይሆናል ተብሎ የተጻፈው ትንቢት እነሆ ፍጻሜውን እያገኘ ይገኛል። ሶስተኛውም ረሃብ ነው። ፍካሬ ኢየሱስ መጽሐፍ በትንቢቱ እንደዚህ ይላል። ሰብል በደረሰ ጊዜ አንበጣ፣ ኩብኩቤ የምድራቸው ፍሬ የሚበላ መቅሰፍት ይላክባቸዋል። በየሀገሩም ጸብ፣ ክርክር ይነሳል። በዚህ ትንቢት ላይ እንደተገለጸው ሰብል በደረሰ ጊዜ አንበጣ ይላካል፣ የምድርንም ፍሬ በልቶ ይጨርሰዋል። በዚህ መሰረት ገበሬው የልፋቱን ውጤት አያገኝም፣ አያጭድም፣ አይወቃም፣ ጎተራውንም አይሞላም። ድርሳነ ኡራኤል ዘጥቅምት ደግሞ ይህንን ይላል። አመድ በዘነበ ከ32 ዓመት በኋላ ነፍስንና ስጋን የሚጎዳ ረሃብ ይኖራል። ፍካሬ ኢየሱስ አሁንም መልሶ ይህንን ነው የሚለው። በዚያን ጊዜ ረሃብ ችግር ይሆናል። ሰው የሰውን ስጋ መብላት ይጀምራል። ብዙዎችም ሰዎች እንደ እንስሳ ሳር ይግጣሉ፣ ሀገርም ይጠፋል። ለረሃብ መከሰት ከእነዚህ የትንቢት መጻሕፍት ውጪም በአብዛኞቹ ላይ ተጠቅሷል። በመሆኑም ይህንን ቅድመ ክስተት አሁን ካለው የሀገራችን ሁኔታ ጋር እስኪናመሳክረው። የበረሃ አንበጣ ወደ ሀገራችን ከገባ ዓመት አለፈው። ከገባ ጀምሮም ሰብሎችን እያወደመ ይገኛል። በተለይ ከ2013 ዓ.ም አዲሱ ዓመት መግቢያ አካባቢ ጀምሮ ያደረሰ ያለው ጉዳት እጅግ እየጨመረ መጥቷል። የሀገራችን ገበሬዎች ምርታቸውን አጥተው ሲያለቅሱም አይተናል። እንዲሁም ደግሞ የቅርብ ጊዜ ትውስታችን ነው። ጉዳት ማድረሱንም እስካሁን ድረስ ቀጥሎበታል። አራተኛም ወረርሽኝ ነው ወይም ደግሞ አጣዳፊ በሽታ ነው። ይህ በሽታ ረሃቡን ተከትሎ የሚመጣ እንደሆነ ተነግሯል። ኤድስን የሚያስመሰግንና ለንስሐ ዕድሜ የማይሰጥ ግፋቢል ለ12 ሰዓት ብቻ የሚያቆይ አስፈሪና ገዳይ በሽታ እንደሚመጣ በትንቢት ተነግሯል። አምስተኛም የመላው ዓለም በነውጥ መታመስ፣ በመላው ዓለም ላይ ሰላም ትጠፋለች፣ ሁከትም ይበረታል። ራእየ ሳቤላ ይህንን አስመልክቶ እንደዚህ ብሏል። በዚያ ዘመን ሰዎች ከምስራቅ ሌሎችም ደግሞ ከምዕራብ ተነስተው ይመጣሉ። በመንገድ ውስጥም ተገናኝተው እርስ በርሳቸው ይጠያየቃሉ። ወዴት መሄድ ትወዳለህ ይለዋል። ወደ ምዕራብ መሄድ እንወዳለን ይላሉ። ወደ ምዕራብ አትሂዱ፣ ብዙ መከራ በዚያ አለና ይሏቸዋል። እናንተስ ወዴት ትሄዳላችሁ ይሏቸዋል። እነርሱም ወደ ምስራቅ ይላሉ። ወደ ምስራቅ እንኳን አትሂዱ፣ ብዙ መከራ አለና ይሏቸዋል። በዚያ ዘመን በወንዞች መካከል ያሉ ሀገሮች በሙሉ ይፈርሳሉ። ግብጽ እኩሌታዋ ይቃጠላል። በባሕር ላይ ብዙ ሐዘን ይሆናል። በተከዜ ውስጥም ደም ይፈሳል። ንጉሥ ከቤቱ ይወጣል፣ ወደ ቤቱም አይመለስም። የሞቱትን ሰዎች ንዑዳን ክቡራን ናችሁ እስኪሏቸው ድረስ ብዙ ችግርና ሐዘን ይሆናል ይላል። ይህ ሁሉ የሚሆነው ዓለም በሰላም እጦት፣ በጦርነት በመታወኳ የተነሳ ነው። በኢትዮጵያ ላይ የሚያደርሱት በደል በመጨረሻም የእነሱ መታወኪያ ያስከትላል። ስድስተኛም የዓለምን ቅርጽ የሚያስቀጥሩ ከባድ የተፈጥሮ አደጋዎች። ትንቢተ ዕንባቆም ምዕራፍ 3 እንደዚህ ይላል። ተራሮች በኃይል ይንቀጠቀጣሉ፣ የዘላለም ኮረብቶችም ቀለጡ። ከዘላለም የነበሩ መንገዱንም አየው። ከጭንቀት የተነሳ የኢትዮጵያ ድንኳኖች ይደነግጻሉ፣ የምድያም ምድር ማደሪያዎች ይደነግጻሉ። አቤቱ በወንዞች ላይ አትቆጣ፣ ቁጣ በወንዞች ላይ መዓትህም በባሕር ላይ አይሁን። በፈረሶች ላይ ተቀምጠሃልና ፈረሶችህንም ሕያዋን ናቸው፣ ቀስትህን በበትርህ ላይ ገትር ይላል ቅዱስ እግዚአብሔር። ወንዝ ምድርን ይሰነጥቃል፣ አሕዛብን አንተን አይተው ይጨነቃሉ። በጎዳናውም እንደ ውሃ ይበተናሉ፣ ወንዟም ቃሏን ሰጠች ይላል። በዚህም መሰረት ከንጉሥ ቴዎድሮስ መነሳት አስቀድሞ ምድር በእርስ በርስ ጦርነት፣ በኢኮኖሚ ድቀት፣ በጎርፍና በእሳት በአውሎ ንፋስ ትጠቃለች። ታዲያ ይህ ወቅት ለኢትዮጵያ ትንሣኤና ለቴዎድሮስ መነሻ ምልክት እንደሚሆን እንደሚገልጸውም ይነገራል። የዓለም ሕዝብ ከጥፋቱ ለመዳን ወደ ኢትዮጵያ ይፈልሳል። በዚህም ምክንያት ድንኳኖቻችን ይጨናነቃሉ። በተጨማሪም በራእየ ዮሐንስ ላይ የተገለጸው እሬቶ የተባለው ኮከብ ወደ ምድር ወድቆ ጥፋትን እንደሚያደርስና ይህም በቴዎድሮስ መነሻ ምልክት ይሆን ዘንድ አባቶቻችን ይናገራሉ። ትንቢተ ሕዝቅኤል ምዕራፍ 39 እንደዚህ ይላል። በዚያን ጊዜ መሬት በአንድ ቀን 3 ሰዓት ትነዋወጻለች። በደቡብ በኩል ብርቱ ንፋስ ይነሳል፣ ቤታቸውንም ያፈርሳል፣ ሰውም ያልቃል። በምዕራብ በኩል ብርቱ ዝናም፣ ብርቱ ክረምት ይመጣል። ፀሐይንም ጉም ይሸፍናታል፣ 7 ቀንም ትጨልማለች፣ ብርሃኗም ይደክማል፣ መብረቅም ነጎድጓድም ይመጣል፣ ምድርም ትጠፋለች። ያን ጊዜ ምድር እኔ ምን አደረግኩ ጌታዬ ትለኛለች። እኔም በአንቺ ያለ ሰው ሁሉ እኔን አላወቀምና ይህንን ምልክት ማድረጌ እንዲያውቁት ነበር እላታለሁ። የምድር እጽዋት ሁሉ በብዙ ድርቅ ይጠፋሉ ይላል። እንዲህ እንዲህ እያለ የትንቢት መጻሕፍቶቹ በምድር ላይ ስላለው ስለሚከሰተው ከባድ የተፈጥሮ አደጋ ይናገራሉ። ከዚህ በተጨማሪም ከዚህ ቀደም በሰራነው ከኢትዮጵያ ትንሣኤ አስቀድሞ የዓለም ካርታ ሙሉ በሙሉ ይለወጣል በተሰኘው መርሃ ግብራችን ላይ በዓለም አቀፍ ደረጃ ሳይንቲስቶች ስለዚህ አደጋ ያሉትንና የዓለም ቢሊዮነሮች ከዚህ አደጋ ሽሽት መጀመራቸውን አንስተንላችሁ ነበረ። የኢትዮጵያውያን ሊቃውንትም ይህንን ክስተት እንደሚጠብቁት ይናገራሉ። እንግዲህ ከብዙ በጥቂቱ የኢትዮጵያ ትንሣኤና የንጉሥ ቴዎድሮስ መንገስ ከዚህ ሁሉ ክስተት በኋላ የሚፈጸም ነው። ይህም ሰባተኛው ክስተት ነው። ለዚያም ነው በፍካሬ ኢየሱስ ላይ ከዚህ በኋላ ምድር ያለ ሰው ብቻዋን ትቀራለች፣ ከዚህ በኋላ ከምስራቅ በኩል ታሪካዊና ደገኛ ንጉሥ ይነሳል፣ እርሱም ፍቃዴን የፈጸሙትን ከመከራ ያተረፍኳቸውን ሁሉ ይሰበስባቸዋል የሚለው። ራእየ ሳቤላም እንደዚሁ ነው የሚለው። በዘጠነኛው ዘመን የአንበሳው ልጅ ከበስተ ምስራቅ ይመጣል። በዚያ ዘመን በምድር ላይ የፈረሱ ሀገሮች ይታነጻሉ፣ ታቦት ትተከላለች፣ በዓለም ሁሉ በዘመኑም ጥጋብ ይሆናል። ሕያዋንም ወደ ሞቱት መቃብራት እያለፉ በሐዘን ዘመን የሞታችሁ እናንተ በእኛ ዘመን በእኛ ዘንድ ያላችሁ ደስታና ጥጋብ ያለውን ታዩ ዘንድ ተነሱ እያሉ ይማጠኗቸዋል። የዚህም ሰው ዘመን መንግስት 40 ዘመን ነው። በመሆኑም ከንጉሥ ቴዎድሮስ መነሳት አስቀድሞ ይሆናሉ የተባሉት አበይት ክስተቶች በሀገራችን ኢትዮጵያም ሆነ በመላው ዓለም ላይ እየተከናወኑ ይገኛሉ። እናም የኢትዮጵያ ትንሣኤ ተቃርቧል። በመሆኑም ምንም እንኳን የመከራ ማዕበል እያናወጠን ቢሆንም ተስፋ አንቆርጥም። ትንሣኤውን የሚያየው ራሱን በተስፋ አዘጋጅቶ የሚጠብቀው ብቻ ነው። ነገ ኢትዮጵያ እንደ አዲስ ጨቅላ ሕፃን አሽታ ትወለዳለች። ኢትዮጵያ ትነሳለች፣ ጠላቶቿም መሸሸጊያ ያጣሉ። አዎን፣ የኢትዮጵያ ትንሣኤ ተወልዷል። ለዚያም መከራው እጅግ አይሏል። የተወለደው ትንሣኤ ግን ፈተናውን ሁሉ አልፎ በመላው ዓለም ያበራል። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ የዛሬውን ፕሮግራማችንን እዚህ ላይ አብቅተናል። በሚቀጥሉት ፕሮግራሞቻችን አዲስና ታሪካዊ የሆኑ ፕሮግራሞችን ይዘንላችሁ እስከምንቀርብ ድረስ በያላችሁበት ሆናችሁ ሁልጊዜ እንደምንላችሁ ዓይናችሁን ወደ ላይ አንገታችሁንም ቀና አድርጋችሁ ወደ እግዚአብሔር ጩኹ። ወደ ንስሐ አባቶቻችሁ ተጠግታችሁ ንስሐችሁን ውሰዱ። በተቻላችሁ አቅም መልካምና ሰናይ ሰው ለመሆን ሞክሩ። ወስብሐት ለእግዚአብሔር። ይቆየን።